ሰላም ሰላም፣ ዛሬ አያት 49 ተገኝተናል። ለሽያጭ የቀረቡ ሱቆችን ነው የሚያስጎበኛችሁ። እሺ፣ በመጀመሪያ የምናየው 116 ካሬ ሜትር ስፋት ያለውና ground floor ላይ የሚገኝ ሱቅ ይሆናል። እንደምታዩት በቂ ስፋት ያለው፣ ለማንኛውም ቢዝነስ መዋል የሚያስችል በቂ ስፋት ያለውና L ላይ የሚገኝ ሱቅ ነው። የበረንዳውን ስፋት እዩት እዚህ ጋር፣ በጣም ሰፊ የበረንዳ access ያለው ነው። መስቀለኛ ላይ ነው የሚገኘው። ይሄ ሱቅ 116 ካሬ ሜትር ስፋት ሲኖረው መሸጫ ዋጋው 7 ሚሊዮን 200 ሺህ ብር ለእጁ ይሆናል። 4 ሚሊዮን ደግሞ ባንክ አለበት። ስለዚህ ከነ ባንክ ወይም ደግሞ ከነዕዳው ስንት ይሆናል ማለት ነው? 11 ሚሊዮን 200 ሺህ ብር ይሆናል። ይሄ ዛሬ ላይ በትክክል የተረጋገጠ ከባለቤቶቹ የተገኘ መረጃ ነው እኔ የምነግራችሁ። የየዕለት መሸጫ ዋጋ፣ የሱቆቹ መሸጫ ዋጋ በባለቤቶቹ ወይም ደግሞ በሻጮቹ ነፃ ፈቃድ ላይ የተመሰረተ ነው። ይህንንም ከግንዛቤ ማስገባት አለባችሁ። እሺ፣ ወደ ሁለተኛው ሱቅ ስናልፍ 40 ካሬ ሜትር ስፋት ያለው ሱቅ እናገኛለን። Ground floor ላይ ነው የሚገኘው። ያው እዛው 49 ነው፣ አያት 49 ነው እያሳየኋችሁ ያለሁት። በዛሬው ቪዲዮ የምታዩቸው በሙሉ የሚገኙት አያት 49 የሚባለው ቦታ ላይ የሚገኙ የ40/60 የጨረታ ኮንዶሚኒየም ሱቆች ናቸው። በዚያው መሰረት ወደ ሁለተኛው ሱቅ የምናልፈው 40 ካሬ ነው። እንደነገርኳችሁ 40 ካሬ ሜትር ስፋት አለው። Ground floor ላይ ሲሆን ለሁለት ተካፍሏል። 20 20 ካሬ ተካፍሎ ተከራይቷል። 40 ሺህ ብር ገቢ ያለው፣ ወራዊ 40 ሺህ ብር የተከራየ ሱቅ ነው። የዚህ ሱቅ መሸጫ ዋጋው 5 ሚሊዮን 500 ሺህ ብር ለእጁ ይፈልጋል። ባንክ 1.5 አለበት። ስለዚህ ከነዕዳው 7 ሚሊዮን ብር ዋጋ የወጣለት ሱቅ ነው ማለት ነው። ይሄ የምታዩት ሱቅ።
ስንት ነው አሁን ዕዳ ስንት ነው ያለበት? ለእጅ
በዚህኛው እሺ።
Okay፣ አሁን ለእጅ 5 ነው እያልክ ያለው፣ ባንክ 1 ሚሊዮን አለበት። ስለዚህ አጠቃላይ 6 ሚሊዮን ማለት ነው ሰዎቹ የሚያስፈልጋቸው። ያው ያንን ከፍለሃል አይደል? 1 ሚሊዮኑን አንተ አራት ማለት ነው፣ 2 ሚሊዮን ዕዳ ማለት ነው። ያው 1 ሚሊዮን ተከፍሏል፣ 5 ሚሊዮን ይሰጣል። ኧረ ያዋጣሻል። በጣም ነው የሚያዋጣው።
ወደ ሶስተኛው ሱቅ ስናልፍ 61 ካሬ ሜትር ስፋት ያለው ground floor ላይ የሚገኝ ሱቅ እናገኛለን። ይሄ ሱቅ ነው እንደምታዩት። ይሄንን ይመስላል ሱቁ። ሱቁ ይሄን ይመስላል። ይህም በተመሳሳይ ሰፊ የበረንዳ access ያለው ሱቅ ነው። የዚህ ሱቅ መሸጫ ዋጋ 6 ሚሊዮን 300 ሺህ ብር ለእጁ ይፈልጋል። 2 ሚሊዮን ባንክ አለበት። ጠቅላላ 8 ሚሊዮን 300 ሺህ ብር ይሆናል ማለት ነው። እሺ፣ ወደ ሌሎቹ ሱቆች እንለፍ። እሺ፣ በአራተኝነት የምናየው ደግሞ 61 ካሬ ሜትር ስፋት ያለው በተመሳሳይ ground floor ላይ ያለ ሱቅ ይሆናል።
ይሄ ሱቅ በዚህ በመሰላሉ ትይዩ የምታዩት ሱቅ ነው። የዚህ ሱቅ መሸጫ ዋጋ 5 ሚሊዮን ለእጁ ይፈልጋል። 1 ሚሊዮን ባንክ አለበት። በጠቅላላ 6 ሚሊዮን ይሆናል ማለት ነው። እሺ፣ ወደ ቀጣዩ ሱቅ ስናልፍ 40 ካሬ ሜትር ስፋት ያለው ground floor ላይ የሚገኝ ሱቅ እናገኛለን። ይሄ ሱቅ ነው እንደምታዩት shutter በር የተሰራለት 40 ካሬ ሜትር ስፋት አለው። የዚህ ሱቅ መሸጫ ዋጋ 4 ሚሊዮን 200 ሺህ ብር ለእጁ ይፈልጋል። 1.5 ባንክ አለበት። በጠቅላላው 5.7 ይሆናል ማለት ነው። Ground floor ላይ ነው የሚገኘው። እዛው አጠገቡ ላይ ደግሞ 96 ካሬ ሜትር ስፋት ያለው ሱቅ እናገኛለን። ይሄ ሱቅ ነው እንደምታዩት 96 ካሬ ሜትር ስፋት አለው። Ground floor 96 ካሬ ሜትር ስፋት ያለው ሲሆን 7 ሚሊዮን 200 ሺህ ብር ለእጁ ይፈልጋል። 2 ሚሊዮን ደግሞ ባንክ አለበት። በጠቅላላው 9 ሚሊዮን 200 ሺህ ብር ዋጋ ጥሪ የወጣለት ሱቅ ነው። ወደ ቀጣዩ ሱቅ ደግሞ ልውሰዳችሁ። በማስቀጠል የምናገኘው ሱቅ 98 ካሬ ሜትር ስፋት ያለው በተመሳሳይ ground floor ላይ ያለ ሱቅ ይሆናል ማለት ነው። እንደምታዩት ሰፊ የበረንዳ access አለው በውስጥ በኩል። ዋጋው ከ96ቱ ጋር ተመሳሳይ ነው። ተመሳሳይ ዋጋ ነው ያላቸው። Three dimension full round block የሆነ ሱቅ የምትፈልጉ እስከ 20 ሚሊዮን ብር ዋጋ የሚያወጣ ground floor ሆኖ ዙሪያውን ያሉት ሱቆችን የምትፈልጉ ከሆነ አለ። እሱንና ሌሎች አማራጮችም አሉን። ሱቅ ብቻ አይደለም፣ መጋዘኖችንም ከፈለጋችሁ እዚህ screen ኑ ላይ በምታዩት ስልክ ደውሉልኝ።
መጋዘኖች የተለያዩ መጋዘኖች አሉ። በኮልፌ፣ በአየር ጤና፣ በመገናኛ፣ በልደታ፣ በሳሪስ አቦ፣ ቃሊቲ አካባቢ ላይ የሚገኙ ለሽያጭም ለኪራይም የወጡ መጋዘኖች አሉ። ለምሳሌ ያህል በኮልፌ 420 ካሬ መጋዘን አለ። Build up ኡ 200 ካሬ ላይ ያረፈ ነው መጋዘኑ። 30 ሚሊዮን ብር ነው መሸጫ ዋጋው። በቡልቡላ ደግሞ አጠቃላይ ካሬ በይዞታ 1500 እና መጋዘኑ ያረፈበት 500 ካሬ ላይ ያረፈ ነው። Build up ኡ 315 ኪሎዋት ትራንስፎርመር እና ከአምስት በላይ የቢሮ ክፍሎች ያሉት ነው። ዙሪያ ግንብ የታጠረ ነው። 19 ሚሊዮን ብር ባንክ ብድር አለበት። 25 ሚሊዮን ብር ደግሞ ለእጅ ይፈልጋል። ቦሌ ቡልቡላ ነው የሚገኘው። በሶስተኛ ደረጃ ደግሞ የምናየው ቃሊቲ አካባቢ የሚገኝ መጋዘን ይሆናል። 1100 በይዞታ 700 ካሬ ላይ ያረፈ ነው። Build up ኡ G+4 ቢሮ አለው። 150 ካሬ ላይ ያረፈ ነው። 450 ሺህ ብር ተከራይቶ የነበረ መብራት ትራንስፎርመር 200 ኪሎዋት መብራት ትራንስፎርመር የተገጠመለት ባንክ 27 ሚሊዮን ብር አለበት። በ10 ዓመት የሚከፈል ነው የባንኩ። ሻጭ ለእጁ 43 ሚሊዮን ብር ይፈልጋል። በቃሊቲ እንዲሁ በተመሳሳይ 4500 የሆነና 2500 build up ኡ 2500 ላይ ያረፈ አለ። 630 ኪሎ ቮልት አምፒር መብራት G+3 office አለው። 250 ላይ ያረፈ G+3 office አለው። 130 ሚሊየን ባንክ አለበት። አሁን ይሄኛው 130 ነው ለእጁ የሚፈልገው። ሌላም አለ ሳሪስ አቦ አካባቢ 3000 ካሬ ላይ ያረፈና 1800 build up ኡ 1800 ነው። ቢሮ አለው። 180 ሚሊዮን ነው የሚባለው ዋጋ ቀርቦ መደራደር ይቻላል። መጋዘን ኪራይ ለምትፈልጉ ደግሞ በመገናኛ፣ በልደታና በአየር ጤና ሶስት መጋዘኖች አሉ። ለምሳሌ ልደታ አካባቢ የሚገኝ 1000 ካሬ build up ኡ 550 ካሬ ላይ ያረፈ ነው። Three phase ቆጣሪ፣ ዙሪያ ግንብ የታጠረ ነው። ግቢው መሬቱ ሙሉ ለሙሉ አርማታ ሊሾ የተሰራ ነው። ከአስፓልት 300 ሜትር ብቻ ገባ ብሎ የሚገኝ 350 ሺህ ብር ነው ወርሃዊ የኪራይ ዋጋው። በአየር ጤና እንደዚሁ 400 ካሬ ላይ ያረፈ 315 ኪሎ ቮልት አምፒር መብራት 250 ሺህ ነው ወርሃዊ የኪራይ ዋጋው። በመገናኛም እንደዚሁ እናገኛለን 3500 ካሬ build up ኡ 1800 ነው።
1250 ኪሎ ቮልት ነው። 1 ሚሊዮን 450 ሺህ ብር ነው ወራዊ ኪራይ ዋጋው። ሌሎችም ለኪራይ የቀረቡ መጋዘኖች አሉ። ለበለጠ መረጃ ስልኬን አስቀምጬላችኋለሁ፣ ደውሉልኝ። በቀጣይ ቪዲዮ እስከምንገናኝ ሰላም።